ሌላ መረጃ፣ በጎፋ ዞን የሃይማኖት ፎረም አስተባባሪ በዛላ ወረዳ ከሁሉም ቤተ እምነት በመወጣጣት በአካባቢው ላጋጠመው ከፍተኛ የተፈጥሮ አደጋ ፈጣሪ ምሕረት እንዲያወርድ የአደባባይ ጸሎት አካሂደዋል። ዛሬ ከሁሉም ቤተ እምነት የተወጣጡ ነዋሪዎች ከንጋቱ በ11 ሰዓት ላይ አደባባይ በማውጣት እንደ እምነታቸው ፈጣሪ ምሕረት እንዲያወርድ ተማጽነዋል። በወረዳው ለተከታታይ ዓመታት በሰውና እንስሳት ላይ ለደረሰው የተፈጥሮ አደጋና መላው ማህበረሰብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች ወጥተው የአደባባይ ጸሎት አካሂደዋል። በዋናነት የአደባባይ ጸሎት ያስፈለገበት ምክንያት በአካባቢው ለ4 ዓመታት ተከታታይ ዝናብ ባለመዝነቡ ወንዞች እየደረቁ በሰውና በእንስሳት ላይ ከፍተኛ ጉዳት ከፈጣሪ ቁጣ በመድረሱ ነው። በጸሎታቸው ፈጣሪ ለኃጢአታቸው ሁሉ ይቅርታ እንዲያደርግ፣ ቁጣውን እንዲመልስልን፣ ምሕረቱን እንዲሰጠን በንስሐ በፈጣሪ ፊት በመንበርከክ ጸሎትና ምልጃ አቅርበዋል። መረጃው የዛላ ኮሚኒኬሽን ቢሮ ነው። አሁን የደረሰን መረጃ፣ እኔ የትራፊክ አደጋ አልደረሰብኝም። አትሌት ኃይሌ ገብረስላሴ። አንጋፋው አትሌት ኃይሌ ገብረስላሴ የትራፊክ አደጋ እንዳልደረሰበት ተናገረ። አትሌት ኃይሌ ገብረስላሴ የትራፊክ አደጋ እንደደረሰበት ሚዲያዎች እየዘገቡ ሲሆን፣ አትሌቱ ለአይን አማርኛ ክፍል በሰጠው ቃል መረጃ ሐሰት ነው፣ እኔ ላይ የትራፊክ አደጋ አልደረሰም ብሏል። ኃይሌ ያለንበት ሁናቴ እጅግ ከባድ ነው፣ ሌላ ነገር ቢሆንም እንዲህ ነው የውሸት መረጃ የሚሰራጨው ብሏል። ዛሬ ጠዋት ብስራት ኤፍኤም 101.1 በተሰኘው ሬዲዮ ጣቢያ ከሚሰራጨው አውቶሞቲቭ የሬዲዮ ፕሮግራም ጋር በስልክ ተደውሎልኝ ስለ ፍጥነት መገደቢያ ወይም speed breaker ችግር መሆኑን አስተያየት ሰጥቼ ነበር ያለው ኃይሌ ገብረስላሴ፣ ይህንን ማለት ግን ዛሬ በእኔ ላይ የትራፊክ አደጋ ደርሶብኛል ማለት አይደለም ሲል ተናግረዋል። አትሌት ኃይሌ ገብረስላሴ በተሰራጨው ሐሰተኛ ዘገባ ምክንያት ቤተሰቦቼና ጓደኞቼ አሳስቧቸው እጅግ ብዙ የስልክ ጥሪዎች እየደረሱኝ ነው ሲል ለአይን አይን አማርኛ አገልግሎት ክፍል በሰጠው ቃል ተናግረዋል። አዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን። ያስታውሱ፣ subscribe ካላደረጉ subscribe ያርጉ። የደውሏን ምልክት በመንካት ታማኝ ፈጣን መረጃ በያሉበት እንዲደርሱ ማሳወቅ ያክል።